ሰላም ሰላም እላችኋለሁ የተወደዳችሁ ተመልካቾቼ፣ ዛሬ በፊታችሁ የቀረብኩት የእግዚአብሔርን ቃል ለጥቂት ደቂቃ ላካፍላችሁ ፈልጌ ነው። ጌታ ድንቅ ጊዜ እንደሚሰጥ አምናለሁ። አባቶ በኢየሱስ ክርስቶስ ስም አመሰግናለሁ። ቃል በኢየሱስ ክርስቶስ ስም ሊግራ ካፕራቫሃ በእኛ መካከል flow ስለሚያደርግ እግዚአብሔር ቃሉን ላከ ፈወሳቸው፣ ከመከራቸው አዳናቸው ተብሎን ጻፈ። የሚፈውሰው ቃል ስለሚመጣ አመሰግናለሁ። በኢየሱስ ስም አሜን አሜን። ዛሬ ለጥቂት ደቂቃ የእግዚአብሔርን ቃል እንከፋፈላለን። ዛሬ ላካፍላችሁ የፈለግኩት እንዲህ በሚል ርዕስ ነው። ማየት ካልቻለን ማመን አንችልም በሚል ርዕስ ይሆናል ማለት ነው። ብዙ ጊዜ ማየት ማመን ነው የሚለው ይሄ ዓለም ነው። ግን እኔ ማየት ካልቻለን ማመን አንችልም ብዬ ላነሳ የቻልኩት መንፈሳዊ እይታ ነው። እንዴት በመንፈሳዊ ዓይናችን ወይም በልባችን ማየት መቻላችን እንድናመን እንደሚያደርግ ከመጽሐፍ ቅዱስ ላይ መመልከት እንችላለን ማለት ነው። የአብርሃምን ታሪክ በዚህ ላይ ላወሳ ፈልጋለሁ። ማለት መጽሐፍ ቅዱስ ላይ እንደምንመለከተው አብርሃም የተጠራው ዘፍጥረት መጽሐፍ 12 ላይ እንደሆነ ሁላችንም እናውቃለን። እንደዚህ ይላል ምዕራፍ 12 ላይ፣ እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችም ከአባትም ቤት ተለይተህ እኔ ወደ ማሳይህ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድር ነገዶችም ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ ብሎ የእግዚአብሔር ቃል እዚህ ቦታ ላይ እግዚአብሔር አብርሃም እንዴት እንደጠራው ይገልጽልናል ወይም እንመለከታለን። ነገር ግን በጣም የሚገርመው ነገር ምንድን ነው? እንግዲህ እዚህ ጋር በደንብ አስተውሉ። እግዚአብሔር አብርሃምን ምንድን ያለው? ከአገርህ፣ ካለበት አገር፣ ከዘመዶችህም ከአባትም ቤት፣ ከዘመድ ዘመድ ከተባለ ሁሉ ከአባትም ቤት ተለይተህ እኔ ወደ ማሳይህ ምድር፣ እኔ ወደ ማሳይህ ስፍራ፣ ሌላ ምድር፣ ሌላ ሀገር ማለት ነው። ምንድነው? ውጣ አለ። ከዛ ምን አደርጋለሁ? ታላቅ ሕዝብ አደርጋለሁ፣ እባርካለሁ። እንግዲህ ሰማይና ምድርን የፈጠረው ሉዓላዊ እግዚአብሔር ነው ይህን ለአብርሃም እየተናገረ ያለው። ምን አደርጋለሁ አለ? ታላቅ ሕዝብ አደርጋለሁ፣ እባርካለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። Be for blessing ማለት ለበረከት ሁን። የሚባርኩህን፣ አንተን የሚባርኩህን እኔ እባርካለሁ፣ የሚረግሙህን ደግሞ አንተ ላይ ክፉ ቃላትን የሚናገሩ ሰዎችን እኔ ረግማለሁ ብሎ እግዚአብሔር እዚህ ቦታ ላይ እሱ ብቻ ሳይሆን የምድር ነገዶችም ሁሉ በአንተ ይባረካሉ አለ። ምድር ላይ የሚኖሩ ሰዎች ሁሉ because of you ይባረካሉ አለ። እንግዲህ እግዚአብሔር ይህንን ለአብርሃም የሰጠው ተስፋ ቃል እንደሆነ እንመለከታለን። ነገር ግን በጣም የሚገርማችሁ ነገር እንግዲህ ይህ መጽሐፍ ዘፍጥረት 12 ላይ ነው ያለው። ዘፍጥረት 12ን ሙሉ ስናጠና፣ 13ን ስናጠና፣ 14ን ስናጠና እግዚአብሔር አብርሃምን እንደሚያበዛው እንዲሁም ዘሩ እንደ ምድር አሸዋ እንደ ምድር አፈር እንደሚሆን እግዚአብሔር ደግሞ ደጋግሞ ሲናገረው እንመለከታለን። ነገር ግን እምነት የሚባለው ነገር አብርሃም ውስጥ እንዳልተፈጠረ እንመለከታለን። እንዴት ልትል ቻልክ? መጽሐፍ ቅዱስ አብርሃም የእምነት አባት ብሎ ይናገራል ልትሉን ትችላላችሁ። ግን አብርሃም እግዚአብሔርን ያመነው ዘፍጥረት መጽሐፍ 15 ጋር መጥቶ ነው። ዘፍጥረት መጽሐፍ 12 ላይ ነው የተጠራው። ዘፍጥረት መጽሐፍ 12 ላይ እንዳመነ አንመለከትም። 13 ላይ እንዳመነ አንመለከትም። 14 ላይ እንዳመነ አንመለከትም። አብርሃም በእርግጥ አንድ ጥያቄ ነበረበት። ስላልወለደ፣ መውለድ ስላልቻለ ልጅ እግዚአብሔር እንዲሰጠው ይጠይቀው እንደነበረ፣ ግን እግዚአብሔር እሱ ከሚፈልገው በላይ የእሱ ዘር እንደ ምድር አሸዋ እንደሚሆኑ እግዚአብሔር ሲናገር እንመለከታለን። ነገር ግን አብርሃም ስላላመነ እግዚአብሔር የተናገረው የተስፋ ቃል አብርሃም ሕይወት ላይ እንዳልተፈጸመ እንመለከታለን። ነገር ግን ዘፍጥረት መጽሐፍን ስናጠና በተለይ ቁጥር ምዕራፍ 15 ላይ ያለውን ስንመለከት እንደዚህ የሚል ቃል አለ። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ የማን ቃል? የእግዚአብሔር ቃል። ሃሌሉያ! የእግዚአብሔር ቃል በራእይ መልክ ወደኛ መምጣት ይችላል ማለት ነው። አሜን። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። ዋጋህም እጅግ ታላቅ ነው። አብርሃምም እዚህ ጋር እንግዲህ ቅድም እንዳልኳችሁ አብርሃም እንዳላመነ እዚህ ቦታ ላይ እንዴት እንደሚያሳይ ተመልከቱ። አብርሃምም እግዚአብሔር ምን ብሎታል?
አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋም እጅግ ታላቅ ነው ብሎታል እግዚአብሔር። አብርሃም እግዚአብሔር እንዴት ነው respond ያደረገው? ተመልከቱ። አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤትም መጋቢ የደማስቆ ሰው ይህ ኤልያዛር ነው አለ። አብርሃምም ለእኔ ዘር አልሰጠኝም፣ እነሆም በቤት የተወለደ ሰው ይወርሰኛል አለ። ስለዚህ እግዚአብሔር ግን ምን ያለው? ዘርን እንደ ምድር አሸዋ አበዛለሁ፣ በአንተ የምድር ነገዶች ይባረካሉ፣ እኔ አንተን አበዛለሁ ያለ እግዚአብሔር የተናገረው የአብርሃምን ምላሽ እዚህ ጋር እንዳላመነ እዚህ ጋር ያሳያል ማለት ነው። ምክንያቱም ዘር አልሰጠኝም፣ ልጅ የለኝም፣ እኔ ቤት ውስጥ ያለው ይህ ሶርያዊ ኤልያዛር ሊወርሰኝ ነው፣ ይህ ሊወርሰኝ ነው፣ እኔ ቤት ያደገው፣ እኔ ቤት የተወለደው ነው የሚወርሰኝ እኔን፣ ስለዚህ ለእኔ ልጅ አልሰጠኝም ብሎ እግዚአብሔርን ሲናገር እንመለከታለን። ሃሌሉያ። ስለዚህ በእርግጥ እግዚአብሔር የተስፋን ቃል ነግሮት፣ እንደሚያበዛ ነግሮት፣ እንደሚባርክ ነግሮት፣ በእሱም ምክንያት የምድር ነገዶች ሁሉ እንደሚባረኩ ነግሮት አብርሃም እንዳላመነ እንመለከታለን። ቅድም እንዳልኳችሁ አብርሃም ያላመነበት ምክንያት ምንድን ነው ብላችሁ ብጠይቁኝ እዚህ ቦታ ላይ በደንብ ነው የሚናገረው፣ ምዕራፍ 15 ላይ ማለት ነው። አብርሃም ምን ብሎታል? እንግዲህ እግዚአብሔር የቤተ መጋቢ የደማስቆ ሰው የኤልያዛር ነው። አብርሃምም ለእኔ ዘር አልሰጠኝም፣ እነሆም በቤት የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት። ኢየሱስ ጌታ ነው። በድጋሜ የእግዚአብሔር ቃል አብርሃም ምን ሲል መጣ? አብርሃም ምን ብሎታል? ልጅ የለኝም፣ የደማስቆ ሰው ይህ እኔ ቤት ያለው እኔን ሊወርሰኝ ነው፣ ልጅ አልሰጠኝም እያለ ነው አብርሃም እየጠየቀ ያለው። የእግዚአብሔር ቃል ምን ብሎ ነው የመጣው? ተመልከቱ፣ እንደዚህ ይላል። የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስም። አብርሃም ልጅ ስላልወለደ እሱ ቤት ያደገው፣ እሱ ቤት የተወለደው፣ እሱ ቤት ያለው እሱን ሊወርሰው እንደሆነ አብርሃሙ ስጋት እንደተፈጠረ፣ ስጋት እንዳለው እንመለከታለን። ግን እግዚአብሔር ይህን የአብርሃምን ፍርሃት፣ የአብርሃምን ስጋት ሲመታው እንመለከታለን። በቃሉ ምንድን ነው ያለው? ይህ አይወርስም፣ ኤልያዛር አይወርስም፣ ነገር ግን ከጉልበት የሚወጣ ይወርሳል አለ። ኢየሱስ ጌታ ነው። ሃሌሉያ። ከጉልበት የሚወጣው አንተ የምትወልደው ምንም እንኳን እድሜ ቢሄድ ሳራም መካን ብትሆን፣ ነገር ግን ልጅ መውለድ ትችላለህ፣ እኔ ልጅ እሰጣለሁ። ስለዚህ አንተ የምትወልደው ከአንተ ውስጥ የሚወጣው ነው አንተን የሚወርሰው፣ ይህ አይወርስም ብሎ እግዚአብሔር ለአብርሃም የተስፋን ቃል ሲሰጥ እንመለከታለን። ከዛ ሲቀጥል እንደዚህ ይላል ቁጥር 5 ላይ፣ ወደ ሜዳም አወጣውና፣ እግዚአብሔር አብርሃምን ወደ ሜዳ አወጣውና ወደ ሰማይ ተመልከት፣ ከዋክብትን ልትቆጥራቸው ትችል እንደሆነ ቁጠር አለው። እንግዲህ ይሄ ሊሆን የሚችለው በምሽት ነው፣ ምክንያቱም በቀን ከዋክብት ስለማይታዩ ማለት ነው። ስለዚህ እግዚአብሔር ወደ አብርሃም መጣና በምሽት አብርሃም ወደ ውጪ ወደ ሜዳ፣ አብርሃም በዛ ሰዓት ላይ ድንኳን ውስጥ ነው የሚኖረው። ስለዚህ ከድንኳኑ ወደ ሜዳ እንዲወጣ፣ ወደ ውጪ እንዲወጣ እግዚአብሔር አደረገና ምንድን ነው ያለው? ወደ ሰማይ ተመልከት፣ ወደ ሰማይ እይ፣ አይኖችን አንሳና አለ። ከዛስ ይህንን ሁሉ ኮከብ ወይም ከዋክብትን ልትቆጥራቸው ትችል እንደሆነ ቁጠር አለ እግዚአብሔር። ከዛስ ዘርህንም እንደዚህ አበዛለሁ። አብርሃም ውስጥ የነበረው ፍርሃትና ስጋት ልጅ ስላልወለደ ኤልያዛር የተባለው በቤቱ የተወለደው ወይም የእሱ ሰራተኛ ሎሌው ሊወርስ እንደሆነ ስጋት ነበረው። ግን እግዚአብሔር ምንድን ነው ያለው? ይህ አይወርስም አለ። ለምን? እኔ ለአንተ ልጅ እሰጣለሁ፣ ከአንተ የሚወለደው አንተ የምትወልደው ልጅ ከወገብ የሚወጣው አንተን ይወርሳል አለ። ከዛ በኋላ እግዚአብሔር ይህም ብሎ ደግሞ አልተወም። ምንድን ነው ያደረገው? ወደ ሜዳ ወጣው። ለምን? እግዚአብሔር ዘፍጥረት 12 ላይ ምን አረጋለሁ ብለዋል? በአንተ የምድር ነገዶች ይባረካሉ፣ ዘርንም እንደ ምድር አሸዋ አበዛለሁ ብሎ እግዚአብሔር የተስፋን ቃል ሰጥቷል። ስለዚህ እግዚአብሔር የሰጠው የተስፋ ቃል በአብርሃም እንዲፈጸም አብርሃም ውስጥ እምነት ሊፈጠር ያስፈልጋል ማለት ነው። ስለዚህ እዚህ ቦታ ላይ እግዚአብሔር ወደ ሜዳ ሲያወጣው፣ ወደ ሰማይ እንዲመለከት ሲያደርግና ኮከብ እንዲቆጥር እግዚአብሔር ሲያደርግ እይታ የሚባለው ነገር አብርሃም ውስጥ እንዲፈጠር ነው። ተመልከቱ፣ ምንድን ነው ያለው? ወደ ሜዳ ወጣው፣ ከዛ ወደ ሰማይ እይ አለው፣ እይ አለው። ተመልከቱ፣ እይ አለ። ከዛ ልትቆጥር ትችል እንደሆነ ይህንን ኮከብ ቁጥር ወይም እነዚህን ከዋክብቶች ቁጥር አለ። ከዛ ምንድን ነው ያለው? ዘርህንም እንደዚህ እንደ ሰማይ ከዋክብት አበዛለሁ አለ እግዚአብሔር። ከዛስ መጽሐፍ ሲናገር እዛ ቦታ ላይ ምን ይላል? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ እዚህ ቦታ ላይ ነው ለአብርሃም እምነት የሚባለው ነገር የተፈጠረለት ማለት ነው። ስለዚህ አብርሃም እምነትን ያገኘው እንዴት ነው? ወደ ሰማይ ሲያይ፣ ኮከቡን ሊቆጥር ሲሞክር ልክ በዛ ምሽት ላይ አብርሃም ኮከብ ሳይሆን የታየው ዘሩ እንደ ሰማይ ከዋክብት በዝቶ ዘሩ ማየት ችሏል። የኮከብን ፊት ሳይሆን፣ ኮከብን ሳይሆን ያየው የእሱን ዘር፣ የእሱን ልጆች እንደ ሰማይ ከዋክብት በዝተው ምድርን ሞልቶ ነው ማየት የቻለው ማለት ነው። ስለዚህ ያ እይታው ነው እምነት የሚባለው ነገር በአብርሃም እንዲፈጠር ያደረገው ማለት ነው። ምክንያቱም አብርሃምም እግዚአብሔርን አመነ ይላል። እግዚአብሔርን ያመነው እንዴት ነው? እግዚአብሔር ዘር እንደዚህ ይሆናል፣ እንደዚህ አበዛለሁ ብሎ እግዚአብሔር በቃሉ የተናገረውና አብርሃም ያመነው ማለት ነው። ስለዚህ እዚህ ቦታ ላይ በርዕሱ ለማንሳት እንደሞከርኩት ማየት ካልቻልክ ማመን አትችልም ብዬ ነው የተናገርኩት ርዕሱን ማለት ነው። ስለዚህ አብርሃም በውስጣዊ አይኑ ማየት ስላልቻለ፣ እይታ የሚባለው በውስጡ ስለተፈጠረ ነው እምነት የሚባለው ነገር የተፈጠረው ማለት ነው። ስለዚህ በውስጡ ማየት የማይችል ሰው እግዚአብሔር በቃሉ የሚሰጠውን ተስፋ፣ እግዚአብሔር በቃሉ የሚናገረውን ነገር በውስጡ በልባዊ በውስጥ አይኑ ወይም በልቡ ማየት ያልቻለ ሰው ወይም imagine ማድረግ ያልቻለ ሰው፣ picture ኡ ማግኘት ማየት ያልቻለ ሰው እምነት የሚባለው ነገር አይመጣለትም ማለት ነው። ካላመነ ደግሞ ከእግዚአብሔር ምንም ነገር ሊቀበል አይችልም ማለት ነው። ምክንያቱም የተነገረው የእግዚአብሔር ቃል ስለሱ ቢያወራም potential energy ሆኖ ነው የሚቆየው እንጂ ቃሉ የሚያወራው ነገር በእኛ ህይወት ላይ ተፈጻሚ አይሆንም። ለምን? ማየት ስላልቻልን አናምንም። ካላመንን ደግሞ ከእግዚአብሔር አንቀበልም ማለት ነው። ምክንያቱም እግዚአብሔር አብርሃምን ሲጠራ 12 ላይ ብዙ ነገር ተናግረዋል። ምንድን ነው ያለው? እባርካለሁ፣ አበዛለሁ፣ ስምህን አገነዋለሁ፣ በአንተ የምድር ነገዶች ይባረካሉ፣ የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ ብሎ እግዚአብሔር ተናግሮታል። ነገር ግን እንደዛ እግዚአብሔር ተናግሮትም አብርሃም ማየት ካልቻለ፣ ማመን ካልቻለ፣ እግዚአብሔር የተናገረው ነገር በአብርሃም ሕይወት እንደማይፈጸም እግዚአብሔር ስለሚያውቅ እምነት የሚባለው ነገር አብርሃም ውስጥ እንዲመጣ ስለፈለገ ነው እግዚአብሔር ወደ ሜዳ ያወጣ ማለት ነው። ስለዚህ ዛሬም በኢየሱስ ክርስቶስ ያመናችሁ ሰዎች እግዚአብሔር በቃሉ የሰጠን ተስፋ ወይም ይህ የተስፋ ቃል በአዲስ ኪዳን ላይ የተጻፈው የተነገረው ስለኛ የሆነው ነገር፣ ኢየሱስ ክርስቶስ ያደረገው ነገር በእኛ ሕይወት ላይ የሚፈጸመው እግዚአብሔር በቃሉ ያወራውን ነገር በልባችን ማየት ከቻልን ብቻ ነው። Imagine ማድረግ ከቻልን ብቻ ነው። ምክንያቱም በውስጣችን ስናይ እናምናለን ማለት ነው። መጽሐፍ ቅዱስ ሲናገር ሮሜ መጽሐፍ ላይ ምን ይላል? እምነት የሚባለው ነገር በነገራችን ላይ ሰው የሚያምነው በልቡ ነው። ሮሜ መጽሐፍ 10 ላይ ይህን በደንብ ነው የሚናገረው። ምን ይላል? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳ በልብህ ብታመን ትድናለህ ይላል። በልብህ ብታመን በአፍህ ብትመሰክር ትድናለህ። ከዛ ቁጥር 10 ላይ ምን ይላል? ሰው በልቡ አምኖ ይጸድቃል። በልቡ አምኖ ይጸድቃል። አብርሃም አመነ ጽድቅ ሆኖ ተቆጠረለት ይላል። ስለዚህ አብርሃም ያመነው በምኑ ነው? በልቡ ነው። በልቡ ያመነው እንዴት ነው? በልቡ ማየት ስለቻለ ነው። ስለዚህ በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ምንድን ነው በአፉ የሚመሰክረው? በልቡ ያመነውን ያንኑ ነው በአፉ የሚመሰክረው። ምክንያቱም መጽሐፍ ቅዱስ ሲናገር ሁለተኛ ቆሮንቶስ 4 ላይ ምን ይላል? አመንኩ ስለዚህም ተናገርኩ ተብሎ ስለጻፈ ያው አንዱ የእምነት መንፈስ ስላለን እናምናለን፣ ስለዚህ እንናገራለን ብሎ የእግዚአብሔር ቃል ይናገራል። ስለዚህ ያመንነውን ነገር confess እናደርጋለን ማለት ነው። ስለዚህ confess ስናደርግ ደግሞ confess ያደረግነው ነገር በእኛ ህይወት ላይ manifest ያደርጋል፣ ይገለጣል፣ ይመጣል ማለት ነው። ነገር ግን እንዲገለጥ ምን ማድረግ ያስፈልጋል? አስቀድሞ በልብ ማመን ያስፈልጋል። ስለዚህ በልብ ለማመን ደግሞ ምን ማድረግ ያስፈልጋል? ልክ እግዚአብሔር አብርሃምን በዛ ምሽት ወደ ሜዳ አውጥቶ ኮከብ እንዲቆጥር፣ ወደ ሰማይ እንዲያይና ኮከብ እንዲቆጥር እንዳደረገ፣ ምክንያቱም እግዚአብሔር ያን ያደረገበት ምክንያት ምንድን ነው? እይታ አብርሃም ልጆች እንደ ሰማይ ከዋክብት ሆኖ እንዲታየው ነው። ስለዚህ አብርሃምን ማብዛት ስለፈለገ እግዚአብሔር ልጅ መስጠት ስለፈለገ፣ እሱ ራሱ እንዲወልድ እግዚአብሔር ስለፈለገ፣ ከጉልበቱ ልጅ ማውጣት ስለፈለገ፣ እግዚአብሔር ልጅ ማውጣት ብቻ ሳይሆን የእሱን ዘር እንደ ሰማይ ከዋክብት ማብዛት ስለፈለገ፣ ማየት ካልቻለ እምነት የሚባለው ነገር ስለማይመጣ፣ ማመን ካልቻለ እግዚአብሔር በሱ ሕይወት መስራት ስለማይችል ነው ወደ ሜዳ ያወጣው ማለት ነው። ስለዚህ ዛሬ ለእኛም እንደዛ ነው የሚሰራው። ስለዚህ እምነት የሚመጣው በልባችን በውስጣችን አይን ማየት ከቻለ ነው። ማየት ስንችል picture ይመጣል፣ picture ይመጣል፣ ምስል ይመጣል። ምስሉን ያን በልባችን ማየት ከቻለን እምነት ይመጣል። ካመንን እግዚአብሔር በእኛ ሕይወት ላይ የተናገረው ቃል ሁሉ ለመፈጸም ወይም ቃሉ የሚያወራው ነገር ሁሉ በእኛ ሕይወት ላይ እንዲፈጸም ለእግዚአብሔር አያስቸግርም ማለት ነው። ስለዚህ እግዚአብሔር በተስፋ ቃሉ የሰጠንን ሁሉ ማየት ከቻልን በልባችን ማመን እንችላለን። ማመን ከቻልን እግዚአብሔር በቃሉ የሚያወራው ነገር በእኛ ሕይወት ላይ ተፈጻሚ እንዲሆን ያደርጋል ማለት ነው። ስለዚህ ቃሉን ምን ማድረግ ያስፈልጋል? Picture እንዲፈጠር ማየት እንድንችል ደጋግመን ደጋግመን meditate ማድረግ አለብን፣ ማሰላሰል አለብን። ስናሰላስል picture ኡ በልባችን ላይ ይመጣል፣ ምስል ይመጣል ማለት ነው። የአንድ ምስል ማየት ከቻለን እምነት ይመጣል። ካመንን የትኛውም ነገር በእኛ ህይወት ላይ ሊሆን ይችላል ማለት ነው። ለዚህ ነው ጌታ ኢየሱስ ክርስቶስም ሲናገር ለሚያምን ሁሉ ይቻላል ብሎ፣ እመን ብቻ አትፍራ፣ እንደ እምነት ሆኖልሃል ብሎ ጌታ ኢየሱስ ክርስቶስ ምድር ላይ በነበረበት ሰዓት ላይ ብዙ ሰዎች የተቀበሉትን ነገር የተቀበሉት በማመናቸው እንደሆነ እንመለከታለን። ስለዚህ እምነትን ደግሞ የሚያመጣው ደግሞ እዚህ ጋር እይታ እንደሆነ፣ መንፈሳዊ እይታ በውስጣዊ አይናችን በልባችን ማየት ስንችል እንደሆነ እንመለከታለን። ስለዚህ በዚህ መልእክት እንደተባረካችሁ አምናለሁ። ስለዚህ የእግዚአብሔርን ቃል አጥኑት። ምስል በውስጣችሁ እስኪፈጠር ድረስ imagine ደጋግማችሁ ደግማችሁ ማሰላሰል አለባችሁ። በህይወታችሁ ማወጅ አለባችሁ። በዛ ሰዓት ላይ ምስል ይመጣል፣ እምነት ይመጣል። Then ያመናችሁትን ነገር ደግሞ በአንደበታችሁ አውጁ፣ መስክሩ። ቃሉ የሚያወራው ነገር በህይወታችሁ ይገለጣል። እንደሚገለጥ በጣም እርግጠኛ ሆኜ ነው የምናገረው። ስለሰማችሁኝ አመሰግናለሁ። በሌላ መልእክት እስከምገናኝ ድረስ በሰላም ቆዩ። የእግዚአብሔር ጸጋ ከሁላችሁም ጋር ይሁን። ሰላም እላለሁ።